ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። የዝውውር መስኮቱ ሊጠናቀቅ አሁን የተወሰኑ ሰዓታቶች ናቸው የሚቀሩት። እንግዲህ በዝውውሩ ጋር በተገናኘ ተያያዥ ጉዳዮችንም እያነሳሳ እንደዚሁም አብረናችሁ ቆይታዎችንም የምናደርግ ነው የሚሆነው ወደ ተወደዳችሁ አድማጮቻችን። ለማንኛውም እንግዲህ ወደ ተቀዳሚ ጉዳያችን ነው በቀጥታ የምናመራው። ቀዳሚ የምናደርገው የአሌሃንድሮ ጋርናቾና የማንቸስተር ዩናይትድን ጉዳይ ነው። አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት እንግዲህ ስላለው የወደፊት ቆይታ እስካሁኑ ሰዓት ድረስ የተረጋገጠ ነገር እንደሌለ፣ ነገር ግን ሩበን አሞሪም ተጫዋቹ በክለቡ እንዲቆይለት አበክሮ እንደሚፈልግም የተገለጸ ነው የሚገኘው። በጋርናቾ ዙሪያ እንግዲህ የተለያዩ ጉዳዮች የተሰሙ ይገኛሉ። ፋብሪዚዮ ሮማኖ ባጋራው መረጃ መሰረት እንግዲህ በተለይ አሰልጣኝ ሩበን አሞሪም ጋርናቾ በማንቸስተር ዩናይትድ ቤት ቆይታዎችን እንዲያደርግ ይፈልጋል። ከዛም አለፍ ሲል ደግሞ ለክለቡ ቁልፍ ተጫዋች አድርጎ ከማሰብም ባለፈ በቅርብ ጊዜያቶች እንግዲህ የሩበን አሞሪምን ታክቲክ በመላመድ እንደዚሁም ከነበረበት የባህሪ ግድፈት በቶሎ አገግሞ ሜዳ ላይ እንግዲህ ራሱን ለማሳየት ጥረቶችንም እያደረገ ይገኛል። ይህንን ነገር እንግዲህ ሩበን አሞሪም ከነማርከስ ራሽፎርድ ለየት ባለ መልኩ የተጫዋቹን እንግዲህ ከስነ ልቦናም እጅግ በጣም እንዳስደነቀውና ቶሎ በዚህ ልክ ተጫዋቹ እንግዲህ ራሱን ለማሳየት ጥረት ማድረጉ በብዙ መልኩ እንዳስገረመው እየተነገረ ነው የሚገኘው። ለማንኛውም አሌሃንድሮ ጋርናቾ እንግዲህ ናፖሊ በተለይ የተለያዩ አማራጮችን እየተመለከቱ ቢገኙም እንኳን የዝውውር መስኮቱ መጨረሻ ላይ ግን እብደት የተሞላበት ዝውውሮች ምናልባትም የምዕራብ ለንደኑ ክለብ ቸልሲ ሊያቀርብ ይችላል ተብሎ አሁንም ቢሆን ይነሳል። ለበርካታ የማንቸስተር ዩናይትድ ደጋፊዎች እንደ ስጋት የሚነሳው እንግዲህ በዝውውር መስኮቱ የመጨረሻ ሰዓት ላይ ምናልባት ጠንካራ የሚባሉ የዝውውር ዜናዎችን ቸልሲ የሚያቀርብ ከሆነ የማንቸስተር ሰዎች እንግዲህ ያን የዝውውር እንቅስቃሴ እውነት አይቀበሉትም ወይ የሚለው ጉዳይ በብዙ መልኩ እየተነሳ ነው የሚገኘው። ለማንኛውም አሌሃንድሮ ጋርናቾ እንግዲህ በማንቸስተር ዩናይትድ ቤት ይቆያል ወይስ አይቆይም የዝውውር መስኮቱም ሲጠናቀቅ የምንመለከተው ጉዳይ ነው የሚሆነው። ሊሳንድሮ ማርቲኔዝ የማንቸስተር ዩናይትዱ ተከላካይ እንግዲህ በክሪስታል ፓላስ ሽንፈትን ባስተናገዱበት የጨዋታ መርሃ ግብር በጉዳት ምክንያት ከሜዳ ርቋል እና አንዳንድ የመረጃ ምንጮች እንደሚያመላክቱት ከሆነ እንግዲህ ማርቲኔዝ እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ እንደማይመለስም ይፋ እያደረጉ ነው የሚገኘው። ዋነኛ ምክንያቱ ደግሞ የ ACL ጉዳት እንዳያስተናግድም ብዙሃኖች የሰጉ ይገኛሉ። ACL እንግዲህ በተደጋጋሚ ያው ትልልቅ የሚባሉ ተጫዋቾችን የሚያጠቃ ህመም እንደሆነም ወይም ደግሞ ጉዳት እንደሆነም ይታወቃል። So ከዚህ አንጻር ስትመለከቱት በተለይ ማርቲኔዝ ከጉዳት አገግሞ ጥሩ የሚባል እንቅስቃሴዎችን ማሳየት ሲጀምር ተደጋጋሚ ጉዳቶችን ያስተናግዳል። Form ኡን ሲያገኝ አሁንም በድጋሚ ጉዳትን ያስተናግዳል እና በብዙ መልኩ እየተፈተነ የሚገኝ ተጫዋች ነው። ትላንትና እንግዲህ በነበረው የጨዋታ እንቅስቃሴ ብዙሃኖችን ያሳዘኑም እንቅስቃሴዎችን ተመልክተናል። ተጫዋቹ እንግዲህ ከሜዳ በተለይ በ stretcher ነበር የወጣውና በ stretcher ሲወጣ ብዙሃኖችም እንደዚሁም እንዲያዝኑ ያደረገ feeling ነበር ፊቱ ላይ ስንመለከት የነበረው። ለማንኛውም እንግዲህ ማርቲኔዝ ይህ ውድድር ዓመት እስኪጠናቀቅ ድረስ ወደ ሜዳ የመመለሱ ጉዳይ እጅግ በጣም አነስተኛ እንደሆነም ነው ዘገባዎችም እያመላከቱ የሚገኘው። ፉትቦል ትራንስፈር የተሰኘው የዜና አውታር አንድ መረጃን ይዞ ወጥቷል። አርሰናል በመጨረሻ የዝውውሩ ሰዓት እንግዲህ ምናልባትም surprise የሚባሉ የዝውውር እንቅስቃሴዎችን የሚያከናውኑ ከሆነ በ51.6 ሚሊዮን ፓውንድ አካባቢ የውል ማፍረሻ እንግዲህ ኒኮ ዊሊያምስን ወደ ቡድን ስብስባቸው ሊቀላቀሉ ይችላሉ የሚሉ መረጃዎችንም ይዞ ወጥቷል። ይህ የተባለበት ዋነኛ ምክንያት እንግዲህ ኒኮ ዊሊያምስ በአትሌቲኮ ቢልባኦ ቤት ለመቆየት ያን ያክል ዋስትና ያለው ተጫዋች አይደለም። ያ ማለት ምን ማለት ነው? እንግዲህ ተጫዋቹ እንደ ቡድን በአትሌቲኮ ቢልባኦ ቤት ቢቆይ ችግር የለበትም። እንደ ግል ግን ተጫዋቹ ማደግና መጎምራት ስለሚፈልግ ባርሴሎና የተጫዋቹ የመጀመሪያ መቀላቀል የሚፈልገው ህልሙ የሆነ ክለብ ነው። ከዛ ውጭ ያሉ ክለቦችን ከተመለከትን ግን ወደ ኤምሬትስ አቅንቶ አርሰናል ቢቀላቀል ተጫዋቹ በግሉ ምንም አይነት ችግር የለበትም። ስለዚህ ኒኮ ዊሊያምስ እንግዲህ ሽርፍራፊ ሰከንድ ላይ የአርሰናል እግር ኳስ ክለብ ንብረት ሊሆን የሚችልበትም አጋጣሚ እንዳለ ነው ዘገባዎችም እያመላከቱ የሚገኘው። ታዲያ አርሰናል እንግዲህ ምናልባት የማቲያስ ቴል ዝውውር የማይሳካላቸው ከሆነ ወደ ኒኮ ዊሊያምስ ፊታቸውን የማዞራቸው ጉዳይ የሚቀር እየመሰለ አይደለም የሚገኘው። ኒኮ ዊሊያምስ ከኳስ ጋር ምቾት የሚሰማው የአርሰናል ስስ ነው ተብሎ የሚነሳ ቦታ ደግሞ ይሄ የግራ መስመር አጥቂ ማለት ነው። በተደጋጋሚ ጊዜ አርሰናል እንግዲህ ትልቅ ችግር ተደርጎ ይነሳበታል ቦታና በዚህ ቦታ ላይ መጫወት የሚችል ተጫዋች ስለሆነ ተጫዋቹ ደግሞ ገና ወጣት ነው። በአውሮፓ ዋንጫ እንደዚሁም እጅግ አስደናቂ የሚባል እንቅስቃሴን አሳይቷል። ኒኮ ዊሊያምስን ከግራ ቡካዮ ሳካን ከቀኝ አድርጎ እንግዲህ የአርሰናል እግር ኳስ ክለብ የማጥቃት ሂደቱን ለማሳለጥም እንደዚሁ አበክረው እየሰሩ ይገኛሉ የሚሉ ሀሳቦችም ተነስተዋል። ለማንኛውም ኒኮ ዊሊያምስ ወደ አርሰናል በዝውውር መስኮቱ መጨረሻ ልንመለከታቸው ከምንችላቸው surprise የሆኑ የዝውውር እንቅስቃሴዎች መካከልም አንደኛው ይሆናል። ፋብሪዚዮ ሮማኖ ስለ አርሰናል እንግዲህ ከአንድ መረጃን አጋርቷል። በርካታ የአርሰናል ደጋፊዎችን እንግዲህ ያስፈነድቃል ተብሎ የሚጠበቅ መረጃ ነው። ይህ መረጃ እንግዲህ ኢታን ንዋኔሪ እና እንደዚሁም ደግሞ ሉዊስ ስኬሊ በአርሰናል ቤት እንግዲህ ኮንትራታቸውን ለማራዘምም የአርሰናል እግር ኳስ ክለብ የበላይ ጠባቂዎች በተለይ እንግዲህ የጥር የዝውውር መስኮት በይፋ ከተጠናቀቀ በኋላ ከተጫዋቾቹ ተወካዮች ጋር ንግግሮችን ለማድረግ ቀነ ቀጠሮችንም መያዛቸው የተገለጸ ነው የሚገኘው።
በቀጣይ እንግዲህ እነዚህም ሁለቱን እንግሊዛዊ ተከላካይና እንደዚሁም እንግሊዛዊውን የአማካይ መስመር ተሰላፊ ኢታን ንዋኔሪና ሉዊስ ስኬሊን በክለባቸው ማቆየት ለአርሰናል እግር ኳስ ክለብ አንድ ደረጃ ወደፊት እንዲራመድም እንደሚያደርገውና እንደዚሁም ደግሞ መድፈኞቹን ቡድናዊ መዋቅራቸውን በመገንባት በቀጣይ የውድድር ዓመታት ላይ እጅግ በጣም የተዋጣለት ቡድንን መገንባት፣ ከዛም አለፍ ሲል ለዋንጫ ተፎካካሪ የሆነ ቡድንን በወጣቶች መገንባትም ያቅዳሉ። እነ ሚኬል አርቴታ ለዚህ እቅዳቸው ደግሞ ሉዊስ ስኬሊም ሆነ እንደዚሁም ኢታን ንዋኔሪ አስደናቂ የሚባል ስራዎችንም እንደሚሰሩላቸው ይጠበቃል። በነገራችን ላይ ትናንትና እንግዲህ አርሰናል ማንቸስተር ሲቲን ድባቅ በመታበት የጨዋታ እንቅስቃሴ ኢታን ንዋኔሪ ያስቆጠራትን ጎል ታስታውሳላችሁ መቼም አይደል አድማጮች? ያቺ ጎል ስትቆጠር እንግዲህ ብዙዎች ሀሳቦቻቸውን እየሰጡ ነበር። 36 ጊዜ የአርሰናል ተጫዋቾች ኳሷን ተቀባብለዋታል። ሁሉም የአርሰናል ተጫዋቾች ኳሷን ነክተው ነው እንግዲህ ከኢታን ንዋኔሪ ኳስና መረብ ማገናኘት የቻለው። ከዛ በኋላ የማንቸስተር ሲቲ ተጫዋቾች ኳስን ሳይነኩም ጭምር ነው ጨዋታው በዛ የተጠናቀቀው። በተለይ በጨዋታው ላይ እንግዲህ 1 ደቂቃ ከ54 ሰከንድ አርሰናሎች ኳሷን በቁጥጥር ስር አውለዋት የነበረበትን መንገድ እጅግ በጣም አስገራሚ ነበር። ቴሪ ሄነሪ እንግዲህ ስለ ሉዊስ ስኬሊ አስተያየቱን ሰጥቷል። እሱም ያደረጋቸው እንቅስቃሴ ሜዳ ላይ የሚያሳያቸው ተጋድሎችን አለመውደድ እጅግ በጣም ከባድ ነው የሚሆነው። ስለዚህ ሜዳ ላይ ያሳየው እንቅስቃሴ ለተቃራኒ ቡድን ደግሞ ተስፋ አስቆራጭ የሆነ፣ ለአርሰናል ደምን የሚያሞቅ ነበር። ሉዊስ ስኬሊ እጅግ በጣም የሚያስገርም ልጅ ነው። ይሄ ልጅ ደግሞ የአርሰናል ንብረት በመሆኑ በርካታ የአርሰናል ደጋፊዎችም እንድንኮራና ደረታችንን ነፋ አድርገን እንድንራመድም ያደርገናል የሚል ሀሳብንም የሰጠበት ጉዳይ አለ። ሄነሪ እንግዲህ ካያይዞ በሰጠው መረጃ ምንድን ነው ያለው? አርሰናል ይህንን ጨዋታ ላይ የትላንትናውን ጨዋታ አምስት ጎሎችን ማስቆጠሩ ወይም ደግሞ አሸንፎ መውጣቱ እንደ issue መነሳት መቻል የለበትም። ምክንያቱም አሁንም ቢሆን የ9 ቁጥር አጥቂ በአርሰናል እግር ኳስ ክለብ ውስጥ ያስፈልጋል። ካሸነፍክ ማንም ስለ አጥቂ መስመር ተጫዋቾች ክፍተት አያወራም። እኔ ግን ማውራት የምፈልገው አርሰናል በአሁኑ ሰዓት ላይ የአጥቂ መስመር ተሰላፊ ተጫዋቾች ችግር አለበት። So ከዚህ አንጻር እንግዲህ በቀጣይ ይህንን ችግር ለመቅረፍ በዝውውሩ በቀሩ ሰዓታቶች ይሳተፋል ብዬ ተስፋ አደርጋለሁ ብሎ ሀሳቡን ሰጥቷል። ጄሚ ካራገርም ስለ ሉዊስ ስኬሊ እንግዲህ ሀሳቡን ሲሰጥ እሱ እጅግ በጣም ፍጹም ድንቅ የሆነ ተጫዋች ነው፣ ማደግ የሚችል፣ ራሱን በደንብ ለዓለም ማስተዋወቅ የሚችል ተጫዋች ነው ሲልም እንደዚሁም ያወደሰበትን መንገድ አለ። ብዙሃኖችንም እያስገረመ ይገኛል። ትናንትና ግን ያው በሉዊስ ስኬሊ በኢታን ንዋኔሪ ብቃትም እንደዚሁም የተሸፈነው እንግዲህ ጋናዊው የመሀል ሜዳ ተጫዋችም ቶማስ ፓርቴ በጣም በሚያስደንቅ፣ በጣም በሚያስገርም መልኩ አድማጮች የአርሰናል እግር ኳስ ክለብ የመሀል ሜዳ ሞተር ሆኗል። በሚያስገርም መልኩ ኳስን የሚቆጣጠርበት መንገድ፣ ከዛ በኋላ እንደገና ደግሞ ከተቃራኒ ቡድን እግር ኳስን የሚቀማበት መንገድ ስትመለከቱት ቶማስ ፓርቴ በዚህ ውድድር ዓመት መጨረሻ June 30 ላይ እንግዲህ ኮንትራቱ ተጠናቆ በነፃ ነው ክለቡን የሚለቀው ብላችሁ ስታስቡ ለአርሰናል ደጋፊዎች ትልቅ የራስ ምታትን የሚለቅ ነው። So የአርሰናል እግር ኳስ ክለብ አመራሮች ግን አሁን አንድ መላን ለመዘየድ ላይታች ያሉ እንደሆነም ተነግሯል። በሱም እንግዲህ በቶማስ ፓርቴ ኮንትራት ጉዳይ ከወኪሎቹ ጋር እየተነጋገሩ እንደሚገኙና ቢያንስ ቢያንስ በክለቡ ለ2 ዓመታት ሊቆይ የሚችልበትን እድል ለማመቻቸትም እንደዚሁም ጥሩ የሚባሉ ስራዎችን ለመስራት የመድፈኞቹ ከፍተኛ አመራሮችም እየተንቀሳቀሱ ይገኛሉ። ማርከስ ራሽፎርድ የአስቶን ቪላ ንብረት መሆኑ ይታወቃል። እንግዲህ ማርከስ ራሽፎርድ አስቶን ቪላን ከተቀላቀለ በኋላ የ9 ቁጥር መለያን በቪላ ፓርክ በበርሚንግሃም እንደሚለብስም ይፋ ተደርጓል። ታዲያ ማርከስም እንግዲህ ከፊርማ ስነስርዓቱ በኋላ በሰጠው አስተያየት ምንድን ነው ያለው? ይሄ የውሰት ዝውውር እንዲጠናቀቅ ላደረጉ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች፣ የአስቶን ቪላ እግር ኳስ ክለብ እንደዚሁም የበላይ አካላቶች ምስጋናዬን ላቀርብላቸው እወዳለሁኝ። እኔ የምፈልገው እግር ኳስን መጫወት ብቻ ነው የሚል ሀሳብንም ሰጥቷል። በተለይ እንግዲህ ከሩበን አሞሪም ጋር የነበረበት ግጭት፣ እንግሊዛዊ ተጫዋቾች በነገራችን ላይ የ ego ችግር እስከ አፍንጫቸው ድረስ የወጠራቸው ተጫዋቾች እንደሆኑ ምንም ጥያቄ የለውም። ከዚህ በፊት ጀደን ማሊክ ሳንቾ፣ አሁን ደግሞ ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት አትንኩኝ የሚሉ፣ በሀገሬ ላይ እንደዚህ ልትሉኝ አይገባም አይነት ነገርን የሚያራምዱ ተጫዋቾች እንደሆኑም ይታወቃሉ። እነዚህ እንግዲህ እንግሊዛውያን ተጫዋቾች በተለይ ደጋፊ ነው አይደል ultra፣ ነገር ግን ultra የሚባሉ እንግሊዛውያን ተጫዋቾችም አሉ። So ከነዛ መካከል ማርከስ ራሽፎርድ አንደኛው እንደሆነና እንደዚሁም ደግሞ አሁን ላይ እንግዲህ ወደ አስቶን ቪላ ማምራት ለእኔ ቀላል ነገር ነበር፣ ለምርጫ ብዙ አልተቸገርኩም የሚል ሀሳብንም የሰጠበትም ጉዳይ አለ። ሌላው መረጃችን የሚሆነው ደግሞ የሚወስደን እንግዲህ ወደ ቡካዮ ሳካ ነው። ቡካዮ ሳካ በመጋቢቱ ወር አካባቢ እንግዲህ ወደ ሜዳ እንደሚመለስ የተነገረ ነው የሚገኘው። ጥቁሩ አልማዝ የአርሰናል የመሀል ሜዳ ተጫዋች እንግዲህ በርካታ የአርሰናል ደጋፊዎችን ሌላው የሚያስደስት ዜና የቡካዮ ሳካ መመለሻ ጊዜ እንግዲህ መቃረቡ ነው። በመጋቢት ወር አጋማሽ ወደ ሜዳ የሚመለስበት እድል እጅግ በጣም ሰፊ ነው የሚሉ መረጃዎችም ተነስቷል። እንግዲህ ከአርሰናል ይህንን ተጫዋች ወደ ቡድን ስብስቡ ከቀላቀለ እንደ አዲስ ፈራሚም ጉልበትም ይዞላቸው የሚመጣበትም እድል ከፍተኛ ነው። ሌላው ከዱሳን ቭላሆቪች እና ከአርሰናል ጋር በተገናኘ እንግዲህ አርሰናል አሁን ላይ ሙሉ ለሙሉ በሚባል መልኩ ፊቱን እንግዲህ ወደ ዱሳን ቭላሆቪች እንዳዞረ እየተነገረ ነው የሚገኘው። አንድ ልብ ልትሉት የሚገባው ጉዳዩ አድማጮች፣ አሁን deadline ላይ ነው የምንገኘው፣ የዝውውር መስኮቱ መጨረሻ ላይ። እኔ ይህንን መረጃ እያካፈልኳቸው በምገኝበት ሰዓት ወይም ይሄ መረጃ ዩቲዩብ ላይ እናንተ እያደመጣችሁት በምትገኙበት ሰዓት የመረጃ ለውጦች ይኖራሉ። ግን ይህንን መረጃ እያጠናቀርኩ በምገኝበት ጊዜ አርሰናል እንግዲህ ፊቱን ወደ ዱሳን ቭላሆቪች ስለማዞሩ እየተገለጸ ነው የሚገኘው። ታዲያ ከጁቬንቱስ ጋር እንግዲህ ስለ ተጫዋቹ ጉዳይ ንግግሮችንም አድርገዋል። ራንዳል ኮሎ ሙአኒ ወደ ጁቬንቱስ መዘዋወሩን ተከትሎ እንግዲህ ዱሳን ቭላሆቪች ከቱሪን መልቀቁ የሚቀር እየመሰለ አይደለም የሚገኘው። በነገራችን ላይ ኢምፖሊን 4-1 ባሸነፉበት የጨዋታ እንቅስቃሴ አንዷን ጎል ያስቆጠረው ዱሳን ቭላሆቪች ነበርና ጎሏን አስቆጥሮ celebrate ማድረግ አልፈለገም። ይህም ማለት እንግዲህ በቱሪን ምን ያክል ተጫዋቹ ደስተኛ እንዳልሆነ የሚያሳይ ነው የሚሉ በርካታ ሀሳቦችንም እየተመለከትኩ ነው የምገኘው። ለማንኛውም ተጫዋቹ እንግዲህ በቀጣይ ከቱሪን የሚለቅ ከሆነ አርሰናልን የመቀላቀሉ ጉዳይ የሚቀር እየመሰለ አይደለም የሚገኘው። አርሰናል እንግዲህ አሁን ላይ በተጫዋቹ ጉዳይ በአንክሮ እየሰሩ ይገኛሉ። ማንቸስተር ዩናይትድ እና አስቶን ቪላ የተጫዋቹን ጉዳይ በተመለከተ ጥያቄዎችን እንግዲህ ለጁቬንቱስ ስለመላካቸውም ነው ዘገባዎቹም እያመላከቱ የሚገኘው። ማቲያስ ቴል በአርሰናልና እንግዲህ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የነበረ ተጫዋች ነው። ታዲያ ቶተንሃም ስፐርስን ለመቀላቀል እንግዲህ ወደ ቶተንሃም ወደ ሀገረ ኢንግላንድ ሰሜን ለንደን ስለማምራቱ ይፋ ተደርጓል። ተጫዋቹ እንግዲህ እስከ ወርሃ ሰኔ ድረስ በቶተንሃም ስፐርስ ቤት የሚያቆየውን የውሰት ውል ነው የሚፈርመው። በነገራችን ላይ ቶተንሃም ስፐርስ ውሉን ወደ ቋሚነት የመቀየር ምንም አይነት መብት አልተሰጣቸውም በዚህ ዝውውር ላይ። ታዲያ እንግዲህ የመግዛት አማራጭን ሳያካትት ነው ወደ ቶተንሃም ስፐርስ ተጫዋቹ የሚያመራው። ማቲያስ ቴል እንግዲህ ከወኪሉ ጋር ሆኖ ዝውውሮችን ለማጠናቀቅ ወደ ሀገረ እንግሊዝ ስለማምራቱ ነው የታማኝ የመረጃ ምንጩ ፋብሪዚዮ ሮማኖ እንደዚሁም ዳቪድ ኦርነስቴንም ይዘውት የወጡት ዘገባ የሚያመላክተው። ቶተንሃምን እንግዲህ ለመቀላቀል ቀርቦላት የነበረውን ጥያቄ ውድቅ አደረገ። ከዛ በኋላ እንደገና ደግሞ አሁን ነገሮችም ሲበላሻሹ የቶተንሃም ስፐርስ ተጫዋች ለመሆን እንግዲህ ወደ ሀገረ ኢንግላንድ ማምራቱም ነው እየተገለጸ የሚገኘው። ሌላው እንግዲህ በአርሰናል በሰፊው ሲፈለግና ሲጠበቅ የነበረ ተጫዋች መዳረሻውን እንግዲህ ወደ ጎረቤቱ ቶተንሃም ስፐርስ ማድረጉ ነው መረጃዎችም እያመላከቱ የሚገኘው። በርካታ የአርሰናል ደጋፊዎች በዚህ ጉዳይ እንግዲህ በብዙ መልኩ ብስጭት ውስጥ የገቡም ይመስላሉ። በዝውውር እንቅስቃሴ ቢያንስ ማቲያስ ቴል የአጥቂ ችግራችንን ይቀርፍልናል ብለው አስበው አይደለም። ግን ደግሞ አንዳንድ ጊዜ ይውላችሁ የአጥቂ መስመር ተሰላፊ ተጫዋቾች ምንም ሆነ ምንም ሆነ ቢያንስ team ኡን ማጠናከር፣ ማንቸስተር ሲቲ ለምሳሌ ትናንትና አሸነፉ አይደለ? አርሰናል በርከት ያሉ ጎሎችን አስቆጥረው፣ ነገር ግን ማንቸስተር ሲቲ 60 ሚሊዮን አካባቢ አውጥተው ተጫዋች ለማስፈረም ተስማምተዋል። ከዚህ በመቀጠል ወደ እናንተ ማድረሰው መረጃ ይህንኑ ነው የሚያመላክተው። ነገር ግን አርሰናል በዝውውር መዝጊያ ቀን ላይ እንግዲህ ድራማዊ የሚባሉ የዝውውር እንቅስቃሴዎችን ይከተላል አይከተልም የሚጠበቅ ጉዳይ ሆኖ እያለ አሁን ላይ እንግዲህ ማቲያስ ቴልን በቶተንሃም ስፐርስም መነጠቃቸውም እንደዚሁም ይፋ ተደርጓል። ሌላው የማንቸስተር ሲቲን ጉዳይ ነው። እንግዲህ እነግራችኋለሁ ባልኩት መሰረት ማንቸስተር ሲቲ የአማካይ መስመር ተሰላፊ ተጫዋችን ወደ ቡድን ስብስቡ ለመቀላቀል ስምምነት ላይ ደርሷል። ይህም ተጫዋች እንግዲህ የፖርቶ የመሃል ሜዳ ተጫዋች ኒኮ ጎንዛሌዝን ለማስፈረም እንግዲህ አሁን ላይ ስምምነት ላይ ደርሰዋል። ይህንንም ዘገባ ዘ አትሌቲክስም አረጋግጦታል። ሲቲ 60 ሚሊዮን ዩሮ አካባቢ በማውጣት ከስምምነት ላይ መድረሳቸውም ተገልጿል። የ23 ዓመቱ ስፔናዊ አማካኝ ኒኮ ጎንዛሌዝ እንግዲህ በመሃል ሜዳ ክፍሎች እጅግ በጣም ክህሎታቸው ከፍ ካሉ ተጫዋቾች መካከልም አንደኛው ተጫዋች እንደሆነም ይታወቃል። በ6ና በ8 ቁጥር ሚናነትም እንደዚሁ ጥሩ የሚባሉ ግልጋሎቶችን መስጠት ከሚችሉ ተጫዋቾች መካከል አንደኛው ተጫዋች ነው። ይህንን ተጫዋች እንግዲህ ማንቸስተር ሲቲ ወደ ቡድን ስብስባቸው ለመቀላቀል ስምምነት ላይ መድረሳቸውም ይፋ ተደርጓል። ተጫዋቹ እንግዲህ የ23 ዓመቱ ስፔናዊው በሚያስደንቅ መልኩ የመሀል ክፍተቱ ማንቸስተር ሲቲ ለመሸፈን እንግዲህ ፈጣን የሚባል እርምጃዎችን የወሰደበት መንገድ ብዙዎችን እያስገረመ ነው የሚገኘው። በትናንትናው እንግዲህ በአርሰናል በተሸነፉበት ጨዋታ ብዙ ጥያቄ ሲያስነሳ የነበረው የማንቸስተር ሲቲ አማካይ መስመር እንደዚሁም ተከላካይ መስመሩ ክፍት መሆኑ ነበር አይደለ? በዚህ ጉዳይ እንግዲህ በቀጣይ የዝውውር እንቅስቃሴዎች ላይ ማንቸስተር ሲቲ ደግሞ የመከላከል ዞኑንም የሚያጠናከር ከሆነ እጅግ የተሻለ የሚባል የውድድር ዓመት ይዞ ሊያጠናቅቅ የሚችልበትም አጋጣሚም ይኖራል። ለማንኛውም ማንቸስተር ሲቲ እንግዲህ ከኒኮ ጎንዛሌዝን ወደ ቡድን ስብስባቸው ለመቀላቀል ስምምነት ላይ ደርሰዋል። የመረጃ ምንጫችን ዘ አትሌቲክስ ነው። ዌስትሃም ዩናይትድ አይቫን ፈርጉሰንን ወደ ቡድን ስብስባቸው በውሰት ቀላቅለዋል። እንግዲህ የብራይተን ኤንድ ሆቭ አልቢዮን አጥቂ አርሰናል፣ ማንቸስተር ዩናይትድና ቸልሲ ሲፈልጉት የነበረው አጥቂ በውሰት ውል መዶሻዎቹን መቀላቀሉ ይፋ ተደርጓል። ዌስትሃም እንግዲህ ይህንን ተጫዋች በውሰት ውል ነው ወደ ቡድን ስብስባቸው የቀላቀሉት። የመግዛት ውልን ያካተተ ነው አይደለም የሚለው ጉዳይ እስካሁን ይፋ አልተደረገም። ግን የዌስትሃም ዩናይትድ ተጫዋች መሆኑ እርግጥ ሆኗል። አይቫን ፈርጉሰን። ቶተንሃም ስፐርስ ሌላኛው እንግዲህ የአጥቂ አማራጫቸውን ለማስፋትም ታይለር ዲብሊንግን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ እንደሚገኙም ነው ዘ ጋርዲያንም ያስነበበው። እንግዲህ ተጫዋቹ ታይለር ዲብሊንግ በዚህ ውድድር ዓመት ላይ በቡድኑ በሳውዝሃምፕተን ቤት ጥሩ የሚባል እንቅስቃሴንም እያሳየ ይገኛል። እንግሊዛዊ ነው፣ ወጣት ተጫዋች ነው፣ ተስፋ የተጣለበትም አይነት እንቅስቃሴን የሚያደርግ ተጫዋች ነው። ስለዚህ ቶተንሃሞች እንግዲህ ከማቲያስ ቴል በተጨማሪ ይህንን ተጫዋችም ወደ ቡድን ስብስባቸው በመቀላቀል ለአንጌ ፖስቴኮግሉ ቡድናቸውን አጠናክረው ማቅረብ ይፈልጋሉ ወይም ደግሞ ጠንካራ ቡድንን ለአንጌ ፖስቴኮግሉ ማስረከብ ይፈልጋሉ የሚሉ መረጃዎችም እንደዚሁ በስፋትም እየተነሱ ነው የሚገኘው። ለማንኛውም እንግዲህ ከዝውውር ጋር በተገናኘ በርካታ ክለቦችም ራሳቸውንም እያጠናከሩ ነው የሚገኘው። አስቶን ቪላ እንደዚሁም ደግሞ ዌስትሃም ዩናይትድ በተለይ ቻምፒየንስ ሊግና እንደዚሁም ደግሞ ለተለያዩ የዝውውር እንቅስቃሴዎችን የሚከተሉት በደረጃ ሰንጠረዡ ትልቅ ቦታን ይዞ ለማጠናቀቅ ነው አይደለ? በትልልቅ ክለቦችም ጭምር እንደዚህ የሚፈለጉ ተጫዋቾችን እየመነተፉ ይገኛሉ። ኦሎምፒክ ሊዮን ሪያን ቸርኪን በዚህ ወር እንግዲህ መሸጥ እንደማይፈልጉ ይፋ አድርገዋል። ቦሩሲያ ዶርትሙንድ በመጨረሻ ሰዓት ላይ እንግዲህ ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል ጥረትም ቢያደርጉ የሊዮን ባለስልጣናት ግን ተጫዋቹን ለመሸጥ ምንም አይነት ፍቃደኛ አልሆንም። ይህንን በማስመልከት እንግዲህ ሪያን ቸርኪ በኦሎምፒክ ሊዮን ቤት ይቆያል። በነገራችን ላይ የሪያን ቸርኪ ስም ሲነሳ በብዙ መልኩ ከሚነሱት ጉዳዮች መካከል እንግዲህ ተጫዋቹ ከሊቨርፑል ጋር በጣም በብዙ መልኩ ስሙ ሲገናኝ እንደነበረ ይታወቃል። ነገር ግን ይህ ተጫዋች አሁን ላይ በቡድኑ ውስጥ እንግዲህ በፈረንሳዩ ክለብ ኦሎምፒክ ሊዮን ውስጥ እንደሚቆይም ነው እየተነገረ የሚገኘው። ሊቨርፑላውያን እንግዲህ ተጫዋቻቸውን ጀረን ዳንሳን በውሰት ውል እንግዲህ ለመስጠትም አበክረው እየሰሩ ነው የሚገኘው። በዚህም እንግዲህ ተጫዋቹ ክለቡን ለቆ ከመውጣቱ በፊት የረዥም ጊዜ ኮንትራት እንዲፈራረም ከሊቨርፑላውያን ጋር እንደሚፈልጉም እየተገለጸ ነው የሚገኘው። በዚህ ምክንያት እንግዲህ ዳንሳ በቀጣይ መዳረሻው ወደ ሻምፒዮንሺፑ ክለቦች የመሆኑ ጉዳይ የሚቀር እየመሰለ የሚገኘው። እስካሁን በጥሩ መልኩ እንግዲህ ይህንን ክለብ ይቀላቀላል ተብሎ ስሙ ባይነሳም እንኳን ሊቨርፑል ግን ተጫዋቹን በውሰት ውል ወደ ሌሎች ክለቦችም አሳልፎ ለመስጠትም አበክሮ እየሰራ እንደሚገኝ ነው መረጃዎችም እያመላከቱ የሚገኘው። ቸልሲ ከማንቸስተር ዩናይትድ የቀረበለትን የዝውውር ጥያቄ ውድቅ አድርጓል። የሚቀረበለት የዝውውር ጥያቄ እንግዲህ ከፈረንሳዊ አጥቂ መስመር ሰላፊ ተጫዋች ክሪስቶፈር ንኩንኩን ወደ ቡድን ስብስባቸው እንዲቀላቀሉትም ነበር ማንቸስተር ዩናይትዳውያን የውሰት ውል ጥያቄን ለምዕራብ ለንደኑ ክለብ ቸልሲ ያቀረቡት። ነገር ግን ይህንን ፈረንሳዊ አጥቂ The Blues ለመሸጥም ፈቃደኛ ባለመሆናቸው ምክንያትም ውድቅ አድርገውታል። ማርከስ ራሽፎርድ እና አንቶኒ ሳንቶስ ትተውት የሄዱትን ቦታ እንዲሸፍንላቸው ነበር የማንቸስተር ዩናይትድ ከፍተኛ አመራሮችም በፍላጎት ደረጃ እንግዲህ ለቸልሲ ጥያቄያቸውንም ያቀረቡት። ሊዮን ቤሊን ከአስቶን ቪላ በተመሳሳይ መልኩ እንግዲህ ወደ ቡድን ስብስባቸው ለመቀላቀል የዩናይትድ ከፍተኛ አመራሮች አሁንም ቢሆን ጥረቶችን እያደረጉ ይገኛሉ የሚሉ ዘገባዎችን እየተመለከትን ነው የምንገኘው። አሁን ላይ እንግዲህ deadline ነው አይደለ? የዝውውር መስኮቱ ሊጠናቀቅ እጅግ በጣም ጥቂት ሰዓታቶች ናቸው የቀሩት። በዚህ ሰዓታት እንግዲህ በርካታ የዝውውር ጉዳዮችም የተሰሙ ይገኛሉ። ቶተንሃም ስፐርስ ለማርክ ጉዬ ዝውውር ለክሪስታል ፓላስ 70 ሚሊዮን አቅርቦ ነበር። ነገር ግን ክሪስታል ፓላስ በዚህ ሰዓት ላይ እንግዲህ የተጫዋቹን ምትክ ለማግኘት አስቸጋሪ ያደርግብናል ብለው ስላሰቡ የዝውውር ጥያቄውንም ውድቅ እንዳደረጉትም ይፋ ተደርጓል። በዚህም እንግዲህ 70 ሚሊዮን ቀርቦላቸው ክሪስታል ፓላስ ቶተንሃም ስፐርስ ያቀረበውን የዝውውር ገንዘብ እንደማይቀበሉትም እንደዚሁም ማሳወቃቸውም ነው መረጃዎችም እያመላከቱ የሚገኘው። የጥር የዝውውር መስኮት እንግዲህ የመጨረሻ ሰዓታቶች ላይ ድራማዊ ክስተቶችን ልንመለከት የምንችልበትም እድል እንደዚሁም እጅግ በጣም ሰፊ ስለመሆኑም ነው የተለያዩ የመረጃ ምንጮችም የሚያመላከቱት። የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮች ደግሞ ራስመስ ሆይሉንድ እንደዚሁም ደግሞ ጆሹዋ ዚርክዚ በክለቡ እያሳዩት በሚገኘው ደካማ እንቅስቃሴ ምክንያት እንግዲህ ሩበን አሞሪም አሁን ላይ የተለያዩ ተጫዋቾች ወደ ቡድን ስብስቡ ቢመጡለትም ደስተኛ እንደሚሆንም ለቦርድ አመራሮቹም ተናግሯል። ነገር ግን አሁን እንግዲህ በቀረችው በዚች ጥቂት ሰዓታት ውስጥ የማንቸስተር ዩናይትድ ከፍተኛ አመራሮች የትኛውን ተጫዋች ወደ ቡድን ስብስባቸው ይቀላቀላሉ የሚለው ጉዳይ ካልሆነ በስተቀር በ team ደረጃ ስትመለከቱት እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ ሰፊ ችግር ያለበት፣ ግልጽ የሚባሉ ክፍተቶችን እያስመለከተን የሚገኝ ቡድን እንደሆነ ምንም ጥያቄ የለውም። በዚህም እንግዲህ የሩበን አሞሪም ውሳኔ ማርከስ ራሽፎርድን በውሰት ወደ ቪላ ሸኘ። ከዛ በኋላ አንቶኒ ሳንቶስን እንደዚሁም ወደ ሪያል ቤቲስ ሸኝቷል። አሁን ላይ በቡድን ውስጥ የሚገኙ ተጫዋቾች ደግሞ ምንም እዚህ ግባ የሚባል እንቅስቃሴ ማሳየት የሚችሉ ተጫዋቾች አይደሉም። በዚህም እንግዲህ የሩበን አሞሪም እንግዲህ በቦርዱ ብስጭት ውስጥ መግባቱም እየተገለጸ ነው የሚገኘው። ለማንኛውም እንግዲህ በቀጣይ የሚወሰኑ ውሳኔዎች ምን ይመስላሉ የሚለውንም የምንመለከት ነው የሚሆነው። የዝውውር መስኮቱ የመጨረሻ ሰዓታቶችንም እንደዚሁም መጠበቅም የግድ ነው የሚለን። ዣኦ ፊሊክስ በሚገርም ሁኔታ እንግዲህ ከምዕራብ ለንደኑ ክለብ ቸልሲ ጋር መለያየቱ ይፋ ሆኗል። ተጫዋቹ በብዙ ጊዜያቶች እንግዲህ በተለይ ባለፉት 2 ዓመታት ያክል ማለት ነው ተጫዋቹ እንግዲህ ከአምስት በላይ የእግር ኳስ ክለቦችን መቀየር የቻለበትም አጋጣሚም አለ። ተጫዋቹ አሁን ላይ መዳረሻው ኤሲ ሚላንም ሆኗል። ኤሲ ሚላን የተጫዋቹ እንግዲህ ዋነኛ ባለቤትም ሆኗል። በውሰት ውል ነው በእርግጥ ኤሲ ሚላንን ተጫዋቹ የተቀላቀለው። በኤሲ ሚላን ቤት እንግዲህ ተጫዋቹ እስከ ውድድር ዓመቱ መጨረሻ ድረስ የምንመለከተው ነው የሚሆነው። በምዕራብ ለንደኑ ክለብ ቸልሲ ያለውን ቆይታ እንግዲህ አጠናቋል ማለት ነው። ተጫዋቹ ለማስፈረም በተደረጉ እንቅስቃሴዎች እንግዲህ የተጫዋቹን ደሞዝ በመሸፈን ደረጃ ለውሰቱ 5.5 ሚሊዮን ዩሮ ለቸልሲ በመክፈልም ጭምር የዦ ፊሊክስን ፊርማም ስለማግኘታቸውም ይፋ ተደርጓል። ቸልሲ በዚህ ውድድር ዓመት ላይ እንግዲህ ወሳኝ ወሳኝ የሚባሉ ዝውውሮችን የሚያደርጋል ተብሎ ጠብቆ ነበር። ነገር ግን በጥር የዝውውር መስኮት እዚህ ግባ የሚባሉ የዝውውር እንቅስቃሴዎችንም እንዳላደረገም ይታወቃል። አሁን ላይ በክለቡ የነበረው እንግዲህ ከአማካይ መስመር ሰላፊ ተጫዋች ዦ ፊሊክስ መዳረሻው እንግዲህ ወደ ኤሲ ሚላን ሆኗል ማለት ነው። በእርግጥ ተጫዋቹን ለማስፈረም አስቶን ቪላም ወደ በርሚንግሃም ተጫዋቹን ማስኮብለል የሚፈልጉበት ጉዳይ እንደነበር ይታወቃል። በቅርብ ዓመታት እንደው መለስ ብላችሁ ከተመለከታችሁ ዣኦ ፊሊክስ ለምሳሌ 2023 ላይ ወደ ምዕራብ ለንደኑ ክለብ ቸልሲ መጣና ከዛ በኋላ እንደገና ተመልሶ ወደ አትሌቲኮ ማድሪድ ሄደ። በአትሌቲኮ ማድሪድ ቤት ደግሞ ቆይታን አደረገና ወደ ባርሴሎና አመራ። ከዛ እንደገና ከባርሴሎና የነበረ ቆይታ ተጠናቆ ወደ አትሌቲኮ ተመለሰ። ከዛም ከአትሌቲኮ ወደ ቸልሲ 52 ሚሊዮን ተከፍሎበት መጣ። አሁን ደግሞ ቸልሲ ለቆ ወደ ኤሲ ሚላን በውሰት ውልም ለማምራትም ተገደደ። የ5 ዓመት ተጫዋች ነው ገና ዣኦ ፊሊክስ። በሚያስገርም መልኩ እንግዲህ ከእንደዛ እንደዚህ እያለ መረጋጋትም ያልቻለ ተጫዋች ነው። በቸልሲ ቤት ኮንትራቱ እንግዲህ ረዘም ያሉ ኮንትራቶች እንዳሉትም ይታወቃል። እስከ 2030 June 30 ድረስም የሚያቆይ ኮንትራት አለው። በስታምፎርድ ብሪጅ ፊርማውን የሚያስቀምጥበትን አጋጣሚ መለስ ብላችሁ ስትመለከቱ ማለት ነው። ለማንኛውም ዣኦ ፊሊክስ አሁን ላይ ከቸልሲ ጋር በመለያየት እንግዲህ መዳረሻው ወደ ኤሲ ሚላን አድርጓል። ቸልሲ አሁን ላይ እንግዲህ ከአንድ ተጫዋች ለማስፈረም አቅደው የተንቀሳቀሱ ይገኛሉ። ማትሲ አሙንጉን የተሰኘ እንግዲህ ከአንድ ራስታ ተጫዋች ወደ ቡድን ስብስባቸው ለመቀላቀል ከሴንቲቴን ጋር እንግዲህ ከስምምነት ላይ ስለመድረሳቸው የተገለጸ ነው የሚገኘው። ማቲሎ ለቴሌግራፍ እንግዲህ የጻፈው ጽሁፍ እንደሚያሳየው ከሆነ ይሄኛው ሌላ ተመሳሳይ እንግዲህ በቸልሲ ቤት የምታውቋቸው ያው ጀማይካዊ የሚመስሉ ተጫዋቾች፣ ራስታ ራስታ ተጫዋቾችን ወደ ቡድን ስብስቡ ሲቀላቀል ነበር። የዚህኛው ደግሞ dread የሆነ ጸጉር style ን የሚከተል ተጫዋች ነው። ለማንኛውም ቸልሲ እንግዲህ ማትሲን አሙንጉኖ የተሰኘ ተጫዋችን ወደ ቡድን ስብስቡ ለመቀላቀል አሁንም ቢሆን ስምምነት ላይ መድረሱም እየተነገረ ነው የሚገኘው። በሴንቲቲን በፈረንሳይ ሊግ አንድ እንግዲህ ጥሩ የሚባል እንቅስቃሴዎችንም አሳይተው ተስፋ ሰጭ የሚባሉ ሂደቶችን ከተከተሉ ተጫዋቾች መካከልም አንደኛውን ተጫዋች ነው ወደ ቡድን ስብስባቸው ለመቀላቀል የምዕራብ ለንደኑ ክለብ ቸልሲ እንግዲህ ስምምነት ላይ ደርሷልም የተባለው። በእርግጥ በክለብ ውስጥ የሚገኙ ትልልቅ ስም ያላቸውን ተጫዋቾችም እንደዚሁም ከክለቡ እስካሁን ባለው የዝውውር እንቅስቃሴ አልለቀቀም። ግን ደግሞ ያም ሆነ ይህ የቸልሲ እግር ኳስ ክለብ ያው በዝውውር እንቅስቃሴ የሚታማ ቡድን እንዳልሆነ ይታወቃል። አሁን ደግሞ ከሴንቲቲን ወራጅ ቀጠና ነው የሚገኘው። በነገራችን ላይ ሴንቲቲን ላለመውረድ የሚታገል አይነት ቡድን ነው። So ከዚህ የቡድን ስብስብ ነው እንግዲህ ተጫዋች ለማስፈረም አሁን ላይ ስምምነት እንደደረሰም የተገለጸ የሚገኘው። ተጫዋቹ 19 ዓመቱ ላይ የሚገኝ የመሀል ሜዳ ተሰላፊ ተጫዋች ነው። ከሀገረ ካሜሮንና ከፈረንሳይ የሚመዘዝ የዘር ሀረግም ያለው ተጫዋች ነው። ተጫዋቹ ለማንኛውም ባለፉት የውድድር ዓመታት በ defensive midfielder ና በ central midfielder ነት ለሴንቲቲን የዋና ቡድን እንደዚሁም የወጣት ቡድኖችም የጨዋታ እንቅስቃሴዎችንም አድርጓል። ከትሮይስ አካዳሚ 2021 ላይ ነበር ሴንቲቲንን የተቀላቀለው። ቸልሲ አሁን ይህንን ተጫዋች ለማስፈረም እንግዲህ ስምምነት ላይ ስለመድረሱም ዘገባዎችም እንደዚሁ እያመላከቱ ይገኛሉ ማለት ነው። ለማንኛውም የምዕራብ ለንደኑ ክለብ ቸልሲ በዝውውር እንቅስቃሴው እንዲህ ባለ መልኩ ነው የተሳተፈ የሚገኘው። አድማጮቻችን፣ የዝውውር እንቅስቃሴዎች እንግዲህ በየሰዓቱ በየደቂቃው ይቀያየራሉ። ለማንኛውም ለሰዓቱ እኛ ወደ እናንተ ለማድረስ ያዘጋጀናቸው ስፖርታዊ ጉዳዮቻችን እንዲህ